ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የጾም በርገር ነው። እንደምትወዱት ተስፋ አደርጋለሁ። ስለዚህ እሱን እንዴት ነው የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ የጾም በርገር እንግዲህ ለመስራት የሚያስፈልገን ግብአት በተለያየ ነገር የጾም በርገር መስራት እንችላለን። እኔ ግን ለዛሬ እንደ ዋና ግብአት ብዬ ያቀረብኩት ድፍን ምስር ነው። ስለዚህ ድፍን ምስራችንን አጥበን እንቀቅላለን። እንደዚህ ያጠብነውን ድፍን ምስር እንገለብጥና ውሃ ጨምረን እንጥዳለን። ከዛ በስሏል ይታያችኋል። አበሳሰሉ በጣም የፍርስርስ እስከሚል ድረስ አላበሰልኩትም፣ ግን የሚፈረካከስ መብሰል ነው። ዳጥ ዳጥ ስናደርገው ሊዳጥ የሚችል አይነት ነገር ይታያችኋል። ወይ ተቃጠልኩላችሁ። መሳበር በሚችል ደረጃ ሲሆን ማለት ነው ታውቁታላችሁ። ግን እዛ ውስጡ በጣም መፈራረስ አይጠበቅበትም። ምክንያቱም ከፈራረሰ ውሃ ያዝልና በኋላ ላይ በጣም ይቀጥንባችኋል እና ሳይፈራረስ ግን ብስል እንዳለ ታወጡታላችሁ ማለት ነው። አሁን እሳታችንን አጠፋና አጠለውና እንዲበርድ አደርገዋለሁ ትንሽ። ይታያችኋል። እንደዚህ እንደ ንፍሮ ነው በቃ። በአጭር አማርኛ የመብሰሉ መጠን ስነግራችሁ ልክ እንደ ንፍሮ ሲሆን ማለት ነው። ከዛ እንደዚህ አጥልለን አሁን አብርጀዋለሁ። ከበረደ በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ያዘጋጀሁት ሽንኩርት አለ። እሱን እና ቃሪያውን ከትፈን እንጨምራለን። ከዛ ምስራችን ትንሽ ዳጥ ዳጥ እናደርገዋለን ለመጠፍጠፍ እንዲያመቸን። እርግጥ ነው ዱቄት የምንጨምርበታለን የሽምብራ ዱቄት፣ ነገር ግን ደግሞ ትንሽ እሱም እንዲያግዘን ማለት ነው። ምስሩም እንዲያግዘን ዳጥ ዳጥ እናደርገዋለን። ታያችኋል። በዚህ መልኩ ትንሽ ዳጥ ዳጥ ካረኩት በኋላ እዚህ ጋር ያደቀኩትን ሽንኩርት እጨምራለሁ። ከዛ እንዲሁም ቃሪያውንም አዘጋጃለሁ ልክ እንደ ሽንኩርቱ ድቅቅ አድርጌ። መክተፊያችን እናነሳለን። ጨረስ የሚከተፍ ነገር። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ከፈለግን ደረቅ ነጭ ሽንኩርትም ከፈለግን መጨመር እንችላለን። የምትፈልጉት አይነት ቅመም መጨመር ትችላላችሁ። እናንተ በበርገር ስትበሉ ደስ የሚላችሁ ማለት ነው። እኔ ግን እዚህ ጋር ቁንዶ በርበሬ እና ጦሲ ነው የምጠቀመው። የምታክል ጦሲ የምጠቀመው እንደዚህ አሽታሽታ አድርጌ በተን ነገር አደርገዋለሁ። ከዛ ጨው እጠቀማለሁ። ግማሽ ማንኪያ ጨው። ከዛ እዚህ ጋር የሽምብራ ዱቄት አለኝ። 2 ማንኪያ የሽምብራ ዱቄት እጠቀማለሁ። ከዛ ውስጡ ትንሽ ከፈትፈት እንዲል ትንሽ ዘይት አደርጋለሁ። ያለ ማድረግ ትችላላችሁ፣ ግን የሆነ ፋት ነገር እንዲኖረው የምጨምረው እኔ። በደንብ አድርገን እናዋህዳለን። እዛ ይታያችኋል። በዚህ መልኩ በደንብ አድርገን ከለወስን በኋላ እዚህ ጋር መጥበሻ ጥጃ አለው። ዘይት እናደርግና መጥበሻው ላይ ለወሰ ግብአት እንደዚህ እያድበለበልን ለበርገር እንደሚሆን አድርገን እንጋግረዋለን። ምናልባት የሽምብራ ዱቄት ከበዛባችሁ፣ ፈርከስከስ ነገር ካለባችሁ ውሃ ትንሽ እርከፍከፍ አድርጋችሁ ማብላላት ትችላላችሁ ወይም ማዋሃድ ትችላላችሁ። እንደዚህ አድርገን እሳቱን እንቀንስለታለን። እንደዚህ አነስ ላድርገው።
በነገራችን ላይ እንደዚህ ጓንት አድርጋችሁ ስትሰሩ እሳት ካለው ነገር ጋር በጣም መጠንቀቅ ይኖርባችኋል። እንደው ልምድ ከሌላችሁ ባታረጉም ብዬ እላለሁኝ። ለምን እሳት ከነካው ሊፈጠር የሚችለው መቼም መገመት አያቅታችሁም ብዬ አስባለሁ። ታያችኋል። በቃ ከታች 2 ደቂቃ ከላይ 2 ደቂቃ እንደዚህ እያገላበጥን እናበስላለን። በጣም ቀላል ነው። እኔ በቃ ጊዜያችሁ እንዳልሻማ ሁሉንም በእንደዚህ አይነት መልኩ አብስዬ እጨርሳለሁ። ይሄ የጾም ማዮናይዝ ነው። የጾም ማዮናይዝ ለመስራት እንግዲህ ምንም የሚያውክ ነገር የለም። ሽምብራ የተቀቀለበት ውሃ ከፈለጋችሁ ታደርጉና እሱን አቀዝቅዛችሁ jelly ነገር ይሆናል። ከዛ በኋላ አንድ ማንኪያ mustard ጨምራችሁ፣ ይሄ ማለት ነው የስናፍጭ ድልህ አብሮ በደንብ አድርጎ በ whisker መምታት። ከዛ ቆንጆ የጾም ማዮናይዝ ታገኛላችሁ ማለት ነው። በ coconut cream መስራት ትችላላችሁ፣ ግን በቀላሉ ሁሉም ሰው ሊያገኘው የሚችለው የሽምብራ ውሃ ነው እና በሽምብራ ውሃ ቆንጆ የጾም ማዮናይዝ መስራት ይቻላል ማለት ነው። ስለዚህ እኔ እንደዚህ የጾም ማዮናይዙ mustard ኡን እና ኬቻፑን እንደዚህ ካልኩ በኋላ፣ ከቀላቀልኩ በኋላ ዳቦን እቀባለሁ። ይሄ optional፣ እናንተ የምትፈልጉትን ነገር ማድረግ ትችላላችሁ። የሆነ ግን እኔ እፈልጋለሁ ጥርስ ሸርተት የሚያደርግ ነገር፣ ድርቅ ነገር ጉሮሮ ላይ መግባት የሚያቅተው ነገር ደስ አይለኝም ብዙ ጊዜ። ከዛ በኋላ እንደዚህ በርበሬ እንደዚህ አመጣለሁ። እንደዚህ ከዛ ትንሽዬ ጨው ነገር፣ ከዛ አለቀ። እንደዚህ አይነት መልኩ ቆንጆ በርገር ሰራን። ታያችኋል። ከዛ የሚቀጥለው እንሰራለን። የሚቀጥለውንም በተመሳሳይ መልኩ እዚህ 2 ማንኪያ ሶስ ጨምርና ባም አይነት ነገር እንዲቀመጥ፣ ከዛ ለቲማቲማችን ትንሽ ጨው፣ ከዛችን ዳቦ ቁጭ፣ ከዛ ስክት ጨረስን። ቆንጆ በርገር አዘጋጀን። ታያችኋል። ይሄ ምንድን ነው? ተዘጋጅ ለቦታ ሂድ ተብሎ ነው የሚጎመጠው። እስቲ አፋችንን እንክፈት በደንብ። ግሪክ ሲበላ ይላል። እንደሱ ያስብል ነው። የእውነት በጣም ነው የሚጣፍጠው። ለእኛ አንዳክሲ ምንም አዲስ ጣዕም አይደለም። ለመስላችሁ የሳምቡሳ ጣዕም አለ አይደለ? ምስር በሽንኩርት በቃሪያ ያለው ማለት ነው። በቃ እሱ እሱ ነው የሚላችሁ እና የመጨረሻ የሚጣፍጠው የእውነት ነው የምላችሁ። በጣም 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 super duper fantastic የሆነ ምግብ ነው። የእውነት ነው የምላችሁ። እኔማ ይህን ሁሉ ጊዜ ተጠቅሜ super fantastic ምናምን ተጠቅሜ እንደምትሰሩት በየቤታችሁ በጣም እርግጠኛ ነኝ። የእውነት ነው የምላችሁ ትወዱታላችሁ። በእኔ ሁንባችሁ ሞክሩት።
የእውነት በተለይ ለልጆቻችሁ በተቻለ መጠን ግን በእንደዚህ አይነት ነገር እየተካን ደግሞ ብንሰጣቸው የእውነት በጣም ነው የሚወዱት። ምክንያቱም ልጆች እኛ እንዳስለመድናቸው ነው። በቃ እኛ አንፈልግም ሲሉ ሌላ ነገር እየሰራ የምንሰጣቸው ከሆነ፣ እነሱ የሚፈልጉትን ነገር እየጠባበስን የምንሰጥ ከሆነ በዛው ነው የሚቀጥሉት። እና ብልሃተኛ እናት ደግሞ ከሆነና በጣም ባለሙያ እናት ከሆንን በተለያየ ነገር እንግዲህ እየተካን ልጆቻችንን ቆንጆ ጤናማ ምግብ እንዲበሉ ልናስለምድ እንችላለን። ልጆቻችን ብቻ ሳይሆን ለእኛስ እኛም መኖር አለብን። ስለዚህ በእንደዚህ አይነት መልኩ እንግዲህ የጾም በርገራችሁን ስሩ፣ ተጠቀሙ ብዬ እላለሁኝ። ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ። አዲስ ሆናችሁ ለቻናሌ ከወደዳችሁት subscribe አድርጋችሁ እንዳትረሱ፣ ሰራቱን ደግሞ ካደነቃችሁ እንደ ሁል ጊዜው በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። በርገሩ ዝም ነው ዝም።